ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው የመረጃ ጊዜያችን የአማራ ፋኖ በጎጃም መሪ ከሆነው ከዘመነ ካሴ ጋር የተደረገ አጠር ያለ ቃለ መጠይቅን ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዝግጅታችን እናልፋለን። ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት ፋኖ ስሙ ይነሳ የነበረው በህቡዕ ትግል ነበር። በወቅቱ በተለያዩ የአገሪቱ አካባቢዎች የነበሩ ህዝባዊ ተቃውሞዎችን ተከትሎ ፋኖም በአማራ በተለይም ደግሞ በጎንደር አካባቢ የወጣቶች የህቡዕ አደረጃጀት እንደነበር ይነገራል። ከዚያ በኋላ ግን በአገሪቱ የተከሰቱ አለመረጋጋቶችን ተከትሎ ስሙ በተደጋጋሚ የሚነሳው የታጣቂዎች ኢመደበኛ አደረጃጀት በሚል ሆኗል። ፋኖ የፌዴራል መንግስቱ ከትግራይ ኃይሎች ጋር ባደረገው ትግል በተለይም ደግሞ የህወሓት ኃይሎች በአማራ ክልል የተወሰኑ ስፍራዎችን ተቆጣጥረው በነበረበት ወቅት ከመንግስት የጸጥታ ኃይሎች ጎን በመሆን በቀጥታ ተሳትፏል። ምንም እንኳን ፋኖ የሚለው ስያሜ አሁን ካለው ታጣቂ ኃይል ጋር ተያይዞ በብዙዎች ዘንድ ቢታወቅም የፋኖ ጽንሰ ሐሳብ ዘመናትን ያስቆጠረ እንደሆነ የታሪክ መዛግብት ያስቃኛሉ። ስለ ፋኖ ትንታኔ የሚሰጡ ሰዎች ትርጓሜው በበደል ተገፍቶ ዱርን የመረጠ፣ መጨቆንን ጠልቶ ጠመንጃ የጨበጠ ሰው ፋኖ የሚል መጠሪያ እንደሚሰጠውም ይናገራሉ። ፋኖ የሚለው ስያሜ ለበርካታ ሺህ ዓመታት የአማራ ሕዝብ ማስተሳሰሪያ ክሩ የሆነ እንዲሁም ለችግር ጊዜ መፍትሄ ማፍለቂያ እሴቱ ሆኖ የመጣ እንደሆነም ሲናገሩ ይደመጣል። ዘመነ ካሴ እንደሚለው በኢትዮጵያ ሰማይ ስር ሁሉም ሕዝቦች እንደ ዜጋ በነጻነት፣ በእኩልነት፣ በመከባበር፣ በፍትህ የሚኖሩበት ዘመን እስኪመጣ የአማራ ሕዝብ እንደ ሌሎች ወንድሞቹ አንገቱን ቀና አድርጎ በእኩልነት መኖር እስኪችል ድረስ ሕዝብን ማደራጀት፣ ማንቃት፣ ማሰልጠን አስፈላጊም ሲሆን ማስታጠቅ የሚችል አደረጃጀት ያስፈልጋል ብለው በማመናቸው የአማራ ሕዝባዊ ኃይል በሚል መሰባሰባቸውን ያስረዳል። በአማራ ክልል ሰሜን ጎጃም ዞን መራዊ ውስጥ ተወልዶ ያደገው ዘመነ ካሴ የአማራ ፋኖ በጎጃም ሰብሳቢ ነው። ከሐሮማያ ዩኒቨርሲቲ የመጀመሪያ ዲግሪውን ያገኘው ዘመነ በተለያዩ የመንግስት መስሪያ ቤቶች በባለሙያነትና በኃላፊነት የሰራ ሲሆን በተጨማሪም የአማራ ክልል ወጣቶች ፕሬዝዳንትም ነበር። ከ1997 ዓ.ም የምርጫ ቀውስ በኋላ የግንቦት ሰባት ንቅናቄ በወቅቱ በነበረው መንግስት ላይ የትጥቅ እንቅስቃሴን ጨምሮ ዘርፈ ብዙ ትግል ለማካሄድ ሲመሰረት ዘመነም ወደ ኤርትራ በመሄድ ቡድኑን ተቀላቅሎ ነበር። ከዚያም በኋላ ወደ ተለያዩ አገራት የሄደው ዘመነ በአገሪቱ አስተዳደራዊ ለውጥ ከተካሄደ በኋላ ወደ ኢትዮጵያ ተመልሶ የአማራ ክልል መስተዳደር ለተቃዋሚዎች ስልጣን ሲያጋራ ዘመነ ስልጣን ከተሰጣቸው መካከል አንደኛው ነበር። በዚህም በክልሉ የአካባቢ ጥበቃ መስሪያ ቤት የአማካሪነት ቦታ ተሰጥቶት የነበረ ሲሆን ነገር ግን በሰኔ 15 2011 ዓ.ም በክልሉ ከፍተኛ አመራሮች ላይ የተፈጸመውን ግድያ ተከትሎ በተፈጠረው ግርግር ሳቢያ ዘመነ ኃላፊነቱን ለቆ ተሰወረ። የክልሉን ፕሬዝዳንት ጨምሮ ከፍተኛ አመራሮች ከተገደሉበት ጥቃት ነፃ መሆኑ ከተገለጸ በኋላ ዘመነ እንደገና ወደ ፖለቲካው ብቅ ማለት የጀመረው የሰሜኑ ጦርነት ተፋፍሞ ወደ መሃል አገር ዘልቆ በገባበት ወቅት ነበር። በወቅቱ የህወሓት ኃይሎች በርካታ የአማራ አካባቢዎችን መቆጣጠራቸውን ተከትሎ ጎጃም ላይ ከሌሎች ጓደኞቹ ጋር በመሆን የአማራ ህዝባዊ ኃይል የሚል ቡድን አቋቁሞ በሰብሳቢነትም ተመረጠ። የአማራ ህዝባዊ ኃይል በመላው አማራ የሚንቀሳቀስ መሆኑን የሚናገረው ዘመነ ይሁንና ጠንከር ያለ አደረጃጀት ያለው በጎጃም መሆኑን ያስረዳል። የፋኖ አመራሮች የአማራ ህዝብ የወደፊት ዕጣ ፈንታ ብቻም ሳይሆን የአገሪቱ መጻኢ ዕድልም በትከሻቸው ላይ እንደሆነ ያምናሉ። እንዲሁም የአማራን ህዝብ ብቻ ሳይሆን አገሪቱ ከገባችበት ውጥንቅጥ ለማውጣትም እየታገሉ እንደሆነ የህዝባዊ ኃይሉ አመራሮች በልበ ሙሉነት የሚናገሩት ነውም ይላል። ይሄ ትውልድ አዲስ ቀመር ይፈልጋል። ያ አዲስ ቀመር ተምጦ መወለድ ካለበት አዲሱ methodology አስተሳሰብን መሰረት ያደረገ፣ ዓላማን መሰረት ያደረገ፣ የአማራ ህዝብን መሰረት ያደረገ፣ ኢትዮጵያንም ከመፍረስ መታደግ ላይ መሰረት ያደረገ አስተሳሰብ ላይ የቆመ ትግል ነው ይላል ዘመነ። ትግላችሁ አዲስ ቀመርና የኢትዮጵያን አንድነት መጠበቅ አስተሳሰብ ላይ ያተኮረ ከሆነ ነፍጥ አንስቶ እየታገሉ ይህንን አስተሳሰብ ማስፈጸም አይቃረንም ወይ? ለዚህ ትግል የፖለቲካ ፓርቲ መስርቶ መንቀሳቀስ አይሻልም ነበር ወይ ተብሎ ለተጠየቀውም ሲመልስ፣ እኔና የአማራ ህዝባዊ ኃይል ፋኖን የሚመሩ አመራሮች የኢትዮጵያ የፖለቲካ ችግር አሁን ባለው ነባራዊ ሁኔታ ከፓርቲ ፖለቲካ የዘለለ ነው ብለን ነው የምናምነው። በተለይ ለአማራ ህዝብ ጥያቄዎች የፖለቲካ ፓርቲ በዚህ ወቅት ያን ያክል አመርቂ ውጤት ያመጣል ብለን አናምንም ሲል ያስረዳል።
ዘመነ አያይዞም የሚያነሷቸው ጥያቄዎች በሌሎች የፖለቲካ ኃይሎች ታግለው ከተፈቱ የእነርሱ መሳሪያ አላስፈላጊ እንደሆነና እስከዚያው ግን በትጥቅ መታገላቸውን እንደሚቀጥሉም ይናገራል። የመሳሪያን አፈሙዝ የሚደፍነው ፍትህ ነው። የመሳሪያን አፈሙዝ የሚደፍነው በእኩልነትና በአንድነት በፍቅር እንደ ዜጋ ተቻችሎ መኖር ነው። አንዱ አንበርካኪ ሌላው ተንበርካኪ ሆኖ በሚኖርበት ዓለም ውስጥ የመሳሪያ አፈሙዝ ሁሌም ክፍት ነው፣ ሁሌም ምላጭ ይስባል በማለት የትጥቅ ትግሉን አስፈላጊነት አብራርቷል። የፋኖ ታጣቂዎች ከክልሉ ውጪ የተለያዩ ጥቃቶችን በመፈጸም ስማቸው እንደሚነሳ ሲጠየቅም እኛ የምናውቃቸው የሉም፣ ይኖራሉ ብለንም አናምንም ብሏል። የአማራ ሕዝብ በተለያዩ የአገሪቱ ክፍሎች ይኖራል። አማራ በየደረሰበት ተከባብሮ ተቻችሎ የሚኖር እንጂ ራሱን በፋኖነት መልምሎ በታጣቂነት ራሱን አደራጅቶ አብሮ ከኖረው ማህበረሰብ ጋር የሚናቆር ወይንም አብሮት የኖረው ማህበረሰብ መሳሪያ አንስቶ የሚታገል የሚረብሽ ማህበረሰብ አይደለም፣ እሴቱም አይደለም ሲል ይሞግታል። ዘመነ ካሴ አክሎም በክልሉ ከሚንቀሳቀሱት ከጎንደር፣ ከሸዋና ከወሎ የፋኖ አመራሮች ጋር እንደሚገናኙ፣ እንደሚነጋገሩና እንደሚመካከሩም አስረድቷል። በዚህም ላይ ይላል ዘመነ ከአንድ እዝ ሰንሰለት የሚታዘዝ ፋኖ በዚህም ላይ ይላል ዘመነ ከአንድ እዝ ሰንሰለት የሚታዘዝ ፋኖ እንፈጥራለን ብለን ነው የምናስበውም ብሏል። ከዚህም ባሻገር አማራ እንደ ሌሎች ዜጎች በእኩልነት ተከብሮ ሌሎችን አክብሮ የሚኖርበት ዘመን እስኪመጣ ራስን ማዘጋጀትና ራስን ማስታጠቅ አስፈላጊ ነው ብለን ነው የምናምነውም ይላል። የፋኖ አመራሮች የሚያስቡትና ለአማራ ሕዝብ ይገባዋል የሚሉት ሰላም ቢሳካ እቅዳቸው ምን እንደሆነ ለቀረበለት ጥያቄ ሲመልስም ሁላችንም ወደ ሙያችን እንመለሳለን ብሏል። ዘመነ ድጋፍ ከየት እንደሚያገኙ ሲጠየቅም ሙሉ በሙሉ ድጋፋችን ከህዝብ ነው በማለት ከክልሉ ልዩ ኃይልም ሆነ ከመከላከያ አንድም የመሳሪያና የስንቅ ድጋፍ አግኝተው እንደማያውቁ፣ ከክልሉም ሆነ ከአገር መከላከያ ሰራዊት የሚደረግላቸው ምንም አይነት ድጋፍ እንደሌለ ያስረዳል። ዘመነ ምን ምን አይነት መሳሪያ እንደታጠቁ ሲጠየቅም በቂ ልብ ስላለን እኛ ቤት ቁመ ጠብቀኝም ቢሆን ቁም ነገር አለው በማለት ዝርዝር ጉዳይ ከመመለስ ይቆጠባል። እንዲሁም በስራቸው ምን ያህል ፋኖዎች ስልጠና ወስደው እንደሚገኙ ሲጠየቅም በብዙ ሺዎች የሚቆጠሩ ነገ ደግሞ በብዙ ሚሊዮኖች እንሆናለን በማለት በደፈናው መመለስም መርጧል። አደረጃጀታቸውን በሚመለከትም ለየት ያለ ራሱን የቻለ አደረጃጀት ያለው ከማለት ውጪ ዝርዝር መናገር አልወደደም። የፋኖ ኃይል በተለያዩ የክልል ክፍሎች ውስጥ በየአካባቢው የተደራጀ ሲሆን ሁሉም የየራሱ መሪ ያለው ስብስብ ነው። ይህንን ኃይል አንድ ወጥ አመራር እንዲኖረው ለማድረግ ባለፉት ወራት ጥረቶች መደረጋቸው የተሰማ ቢሆንም እስካሁን የተሳካ ውጤት ላይ ግን አልተደረሰም። በቅርቡ በተካሄደው አንድ የመሆን ጥረት ወቅት እስክንድር ነጋ በመሪነት መሰየሙ ቢነገርም ይህንን የሚቃወሙ የፋኖ ቡድኖች እንዳሉ አሳውቀዋል። ስለዚህም አንድ ወጥ የፋኖ አመራርና መዋቅር ለመፍጠር የተሞከረው ሂደት ሁሉም በሚቀበለው መልኩ ሳይጠናቀቅ እንደቀረ ይታወቃል። ውድ ቤተሰቦቻችን ለዛሬ የነበረንን ቆይታ በዚሁ አበቃ። በቀጣይ በተለያዩ ዝግጅቶች እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እንላለን። መልካም ቆይታ።